አስበሽ ነበር። አንድ ንብረት የለም የሚበላ። አበቃ እኮ ነግሬሻለሁ ቅድም።
እኔ ልፋለሽ እንጂ እኔን አታገኘኝም። ገባሽ አይደለ? በቃ ጽጌ ማምረት መብቴ ነው።
ጉድ ሳይሰማ መስከረም አይጠባ አለ እኮ ያገሬ ሰው። ንብረት ሰብስበሽ ትወስጃለሽ እንጂ እኔን አታገኝኝም ብሎ አረፈው ዳኒ ማለት ነው። እኔ ምለው ያገኘኸው ሴት በሙሉ እኔን አታገኝኝም፣ እኔን አታገኝኝም እያልክ እኮ ጨረስካቸው። የአንተ አፍቃሪዎች ግን ስንቶቹ ናቸው? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እንዲሁም ደግሞ ጽጌ መኪና ፈልጋ ወደ ዳኒ ተጠግታ ነበረ። ነገር ግን መኪናውን ሜሪ ትላንትና ወሰደችባቸው። ከትላንት ወዳ account አሳግጄዋለሁ እያለች ትላንትና ደግሞ የመኪናውን ቁልፍ ወስዳ አሳረፋችሁ። ደግ አረግሽ ቤሪዬ፣ የኔ ጀግና፣ የኔ ጎበዝ፣ አሁንስ አንበሳ ነሽ። አመሰገንኩሽ። እውነቴን ነው የምልሽ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነዳኒ ቪዲዮ ነው ማለት ነው። እንግዲህ ትናንትና የመኪና ቁልፍ ተወስዶበት ያዙ ልቀቁኝ እያለ ነበረ። ከትላንት ወዳ ሜሪ account ኡን አሳግጄዋለሁ፣ ነገ ደግሞ መኪናህን ቅስቅስ እንዳይል አደርገዋለሁ ብላ ነበር። ጀግናዋ ደዘደዟ ሜሪ ማለት ነው፣ የሩታዬ መከታ። እንግዲህ ትላንትና ደግማ መጥታ እንግዲህ የመኪናውን ቁልፍ ወስዳበታለች ማለት ነው። መኪናውን አታገኘውም ንብረቴ ነው እያለች ነበረ ማለት ነው። ይሄ ማለት አራተኛ መኪናዬ ነው እያለች ነበረ። ሜሪዬ ዘመድ ነን እኮ እኔና አንቺ፣ አላወቅሽም እንዴ? አልነገሩሽም? እኔ እና አንቺ ዘመድ እንደሆንን። ለማንኛውም እንተዋወቅ፣ እሺ እንተዋወቅ። ያው ሹፌር አርገሽ ቅጠሪኝ አልልሽም፣ ወይም ረዳት አርገሽ ብቻ ዘመድ ነን። አንዱ እንድሰጭኝ ማለት ነው። ከአራቱ መኪና አንዱ እንድሰጭኝ እንድሾፈር ማለት ነው። ያው ዝምድናችን በዚህ አጋጣሚ ላሳውቅሽ ብዬ ነው። ካላወቅሽ ወይም ደግሞ ቤተሰቦችሽ ካልነገርሽ ብዬ እኮ ነው የኔ ቆንጆ ማለት ነው፣ የኔ ደዘደዝ። እና ትላንትና የሁላችሁ ጠዋት ላይ ወደ ቤቱ ሲሄድ ያው አባራው ነበር ከቤት፣ አንተ ጥገኛ ነህ ብለው ሜሪና ሩታ በጥፊ በካልቾ አጣድፈው ከቤት አውጥተውት ነበረ። ከዛ ከጎረቤት ነበር ያደረው። ትላንትና ተመልሶ ሲመጣ እንግዲህ እንደተናገረችው አይታችኋል። ጠዋት እየረበሸኝ ነበር ብላለች ማለት ነው። ቤት አለኝ ሲመጣ ቤት አለኝ ብሎ ሲመጣ ሜሪ የቤቱ ቁልፍ ቀየረችበት ማለት ነው። ቀይራበት ያዙ ይልቀቁኝ ሲላለች ረብሾኝ ከጠዋቱ ከረበሽከኝ አይብስም እያለች ነበረ። ኧረ ቀለሟ ቀስ በይ፣ የወሬ ጥማትሽ እኮ ተሳሰሽ። አይ አልተሳሳትኩም፣ ትክክል ነኝ እና ጠዋት ከረበሽከኝ የቤት ቁልፍ ስለቀየርኩበት ረብሸኛል፣ ከጠዋቱ አይብስም እያለችው ነበረ ማለት ነው። እና ከዛ በኋላ ወደ ከሰዓት እንግዲህ ወደ ትላንትና፣ አዎ ትላንትና የመኪናው ቁልፍ ወስዳ ንብረቴ ነው በሕግ ጠይቁኝ አለችው ማለት ነው። ዳኒሻም ሊብሬው እኔ ጋር ሆኖ የመኪናዬ ቁልፍ አንቺ ጋር ሊሆን አይችልም አላት ማለት ነው። ሲቀጥል ደግሞ መኪናውን ትወስጂዋለሽ፣ ንብረት ለቃቅመሽ ትወስጃለሽ እንጂ እኔ ከሆንኩኝ አታገኘኝም አላለም። አታገኘኝም፣ እኔ አንተን አይደለም የምፈልገው፣ የምፈልገው ንብረቴ ነው ስትልም መልስ መልሳለታለች ማለት ነው። እኔ የምለው ማለት ነው ዳኒ፣ ራስህን ከምን ጋር ነው አንተ ምንድነኝ ብለህ ነው አንተን ራስን የምትቆጥረው ማለት ነው? አንተ ምንድን ነው እኔ ብቻ ነኝ ተፈላጊ ብለህ ደረቅክ እኮ። እውነቴን ነው የምልህ። ከዚህ በፊት ከሜሪ ጋር ሆኖ ጽጌን እኔ አልፈልግሽም፣ እኔ አልፈልግሽም፣ አንቺ ብትፈልጊኝ እንኳ እኔ አልፈልግሽም፣ በቃ ከሜሪ ጋር ነኝ ብሎ ሲያሽቋልጥና ሲያሽቃብጥ ነበረ።
ጉድ ሰምታችኋል አይደለ? ሲያሽቃብጥ ሲያሽቋልጥ ያዙ ይልቀቁኝ እያለ ነበረ። እኔ አልፈልግሽም፣ አንቺ ትፈልጊኛለሽ፣ ግን እኔ አልፈልግሽም እያላት ነበረ። ትላንትና ደግሞ ጭራሽ ለሜሪም እኔ አልፈልግሽም የመረጥኳት ጽጌ ናት አለ ማለት ነው። ኧረ ከሜሪ በፊትስ ራሱ ለሩታ ከትላንት ወዳ እኔን ትፈልጊኛለሽ ፈልገሽኝ ስላላገኘሽኝ ነው ብሎ ተናድሽ ነው እያላት ነበረ ማለት ነው። እናንተ የወሬ ጥማቱ ጉሮሮ የደረቀ ይሁን ግድ የለም እና ስላላገኘ እኔ የምለው ዳኒ ምንድነህ አንተ ተፈላጊ ነህ? ጭራሽ ያላንተ ተፈላጊ በቃ ያላንተ ወንድ የለም ማለት ነው። ሴቶቹ በሙሉ እኮ ብትፈልጉኝም አታገኙኝም። ማን ይፈልግሃል አንተ ዘረጦ ማለት ነው። በዚያ መልህ እኮ ማንም የሚፈልግህ ሰው የለም። ማንም የሚፈልግህ የለም። ቁርጥህን እኮ ነግርሃለች ሜሪ ማለት ነው። እኔ አንተን ሳይሆን የምፈልገው ንብረቴ ነው የምፈልገው። ንብረቱ ያንቺ አይደለም፣ ንብረቴ የራሴ ነው፣ በላቤን የገዛሁት እያልክ ነበረ። እሷም ያለች አንተ ላብ የምታወጣው ስትሮጥ እንጂ ሰርተህ አይደለም ላብ የምታወጣው በሰውነት እያለች ነበረ። አንተ ዘረጦ ለካ በሜሪ ገንዘብ ነው መኪና የገዛኸው ማለት ነው። ያው ሲሉ ስለሰማውኝ ነው፣ በአይኔ አላየሁም ውዶችዬ። እሷ እያለች ነበረ የኔ ላብ ነው እኔ ለፋሁበት የደከንኩበት ንብረቴ ነው እያለች ነበረ። ሰርተ መኪና ያዝ በቃ ከዚህ በኋላ ተረክ አድርጎ መኪና ማስነሳት ወፍ የለም እያለች ነበረ ማለት ነው። እንዲሁም ደግሞ መኪናውማ ያንቺ አይደለም፣ መኪናው ያንቺ አይደለም፣ መኪናውማ እንዴት አድርጎ እንደገዛው እኔ አውቃለሁ እያለች ነበረ ጸጊሻ ማለት ነው። አንቺማ ከየት ታውቂያለሽ የምታውቂው ነገር የለም ስትል እኔም ተባብሬዋለሁ አለች ማለት ነው። በምንድን ነው አዎ ትክክል ነሽ፣ አዎ ተባብረሽዋል። የተባበርሽው ግን በወሬና በሀሳብ እንጂ በገንዘብ አይደለም ስትላትም መልስ መልሳላታለች ማለት ነው ሜሪ መልስ መልሳላታለች። መኪና ፈልገሽ የመጣሽ ነገር ከሆነ፣ ንብረት ፈልገሽ የመጣሽ ነገር ከሆነ ንብረትን አታገኝ፣ ንብረት ሰብስቤ ወስጄዋለሁ አለች። አይ commentator ኦች፣ አይ አንዳንድ YouTuber ኦች የስራችሁ ይስጣችሁ ከኔም ጭምር ማለት ነው። ያው ይሄ idea እንዴት እንደመጣ ታውቃላችሁ? ሰሞኑ ፍቅር ወደ ሩታ ቤት ስትሄድ ንብረት ፈልገሽ ነው፣ የሩታ ንብረት ለመቀማት ፈልገሽ ነው፣ የሩታ መኪና ለመውሰድ ፈልገሽ ነው። ይሄ የአብርሽና የሩታ ንብረት እንጂ የአብርሽ የብቻው ንብረት አይደለም ያላችሁት የእናንተ ውጤት ነው። ዛሬ ላይ ለጽጌ ንብረት ከፈለግሽ ንብረቱን አታገኘውም ወስጄዋለሁ ያለቻት ማለት ነው። ጉድ እኮ ነው። እኛ እኮ አንስታቸው idea እኮ ስንሰጣቸው እኮ እንደ ጉድ ነው። በእኛ idea አፍሰው አፍሰው ወስደው እኮ ነው የሚሰሩት ማለት ነው። ለማንኛውም ይመቻችሁ ሜሪዬ፣ የኔ ቆንጆ የኔ ደዘደዝ ማለት ነው። ንብረቱ እንኳ አንቺ አይደለሽም ያፈራሽው ማለት ነው። እውነት ለመናገር ገና ጥርሳቸው ሳይነቅሉ ነው ዳኒና ጽጌ አንድ ላይ መስራት የጀመሩት ማለት ነው። ያው ለጨዋታው አከል ነው፣ ለድራማችሁ ነው እንደዚህ የምትሰሩት ማለት ነው። ማን የመጀመሪያ እንደሆነ የምናውቀው ነው ማለት ነው። እኛ social media ሲጀምሩ ጀምሮ እኛ ከጽጌና ከዳኒ ጋር ነን። ነገር ግን የጨዋታው ድምቀት ነው እንደዚህ የምትሉት ማለት ነው። ተጫወቱብን፣ እኛም እንድትጫወቱብን ፈቅደናል። ተጫወቱብን። ግን እኔ ዳኒ እኔ አንተ ልጅ ማነህ? አንተ ቴዲ አፍሮ ነህ? ሰይፉ ፋንታ ነህ? ንገረኝ። እውነቴን ነው የምልህ። አርቲስት ይገረም ደጀኔ ነህ? ራስህን አንተ ለነገሩ አንተም ልክ እንደነሱ ነህ፣ famous ነህ። ያው ሴቶቹ famous famous ስለሚወዱ ይሁን ግድ የለም። ግን ለማንኛውም like፣ share፣ subscribe እያደረጋችሁ አበረታቱ።